ስንቱ ሞቱን የሚጠብቅ በጨለማ ሆኖ።
ስለዚህ ስለ ነገ፣ ስለ አዲሱ፣ ስለሚመጣው revival፣ ስለ ተስፋ ቃላችን ፍጻሜ፣ ስለ አገራችን ላይ ስለሚነሳው ለውጥ፣ ስለሚገለጠው በረከት፣ ስለዚህ እንዲህ አለኝ እግዚአብሔር፣ ከጎርፉ በኋላ የሚል ፕሮግራም እንድጀምር፣ ከጎርፉ በኋላ።
ስንቱ ከሞት አመለጠ፣ ስንቱ ከሲኦል ዳነ፣ ስንቱ ያዘኑን ካባ ባንተ አውልቆ ጣለ፣ ስንቱ ከጨለማ እስራት በስምህ ተላቆ ይኸው ይዘምር።
ሻሎም። ይህ በ Seven Spirit እየተዘጋጀ የሚቀርብላችሁ ከጎርፉ በኋላ ስላለው ስለ ነገ የተሰኘው የህይወት ስርዓትን ለውጥን የምንማርበት ፕሮግራማችን ነው። በዚህ ፕሮግራማችን ጌታ እንደተናገረን ሊመጣ ስላለው አዲስ ስርዓት ተለውጠው መውጣት አለባቸው። ወገኖቼ፣ እኔ አሁን በጣም በልቤ ውስጥ ደጋግሜ ደጋግሜ ስለዚች ሀገርም ስለሚቀጥለውም የህይወት ስርዓት ሳስብ የሚመጣልኝ አንድ ነገር አለ። ይኸውም ምድር system ኦች እንደነበሩ አይቀጥሉም። በታሪክም ብንመለከት፣ በእግዚአብሔርም ኪዳን በቃልም ብንመለከት፣ በሁሉ አቅጣጫ ብንመለከት ምድር እንደነበረች አትቀጥልም። እንደነበረ የሰው system አይቀጥልም። አይታችሁ እንደሆነ ታላላቅ አገሮች፣ ታላላቅ የጦር መሳሪያዎች፣ ታላላቅ እንትኖች፣ ታላላቅ ኢኮኖሚዎች፣ ታላላቅ አሰራሮች፣ የፖለቲካ ርዕዮተ ዓለሞች፣ ሁሉ ነገር fail አድርጓል። ሁሉ ነገር ወድቋል። ስለዚህ አሁን በዓለም ላይ ድንገት ዛሬ ላይሆን ይችላል፣ ወይንም ኮሮና መድኃኒት ተገኝቶለት ስንወጣም በቃ ተለወጠ ላንል እንችላለን። ግን አንድ ነገር እርግጠኛ ሁኑ፣ የሰዎች የህይወት ስርዓት ይቀየራል። የህይወት ስርዓት ይለወጣል። ለምሳሌ በሁለተኛው የዓለም ጦርነት በነበረበት ጊዜ ላይ አውሮፓውያን የኢኮኖሚ system ኣቸው፣ የኃይል system ኣቸው፣ ያስተሳሰብ ይሄ በጦር መሳሪያ አቅምና ኃይል የመውረር፣ ሌላውን አገር የመግዛት system completely ነው fail ያደረገው። ሂትለር የዓለምን በጦር መሳሪያ ወይንም በተሻለ ቴክኖሎጂ መሳሪያ ተጠቅሞ የመግዛት አስተሳሰብና አመለካከት ከዛ በኋላ በዓለም ታሪክ ውስጥ ተሰምቶ አይታወቅም። የሁለተኛው ዓለም ጦርነት የመሳሪያ የበላይነትን በቃ የሰበረበት፣ እኛ የሚመስለን ጦርነት ተደርጎ ያሸነፈና የተሸነፈ ያለ ነው የሚመስለን። ነገር ግን ወደ አስተሳሰባዊ ዓለም ስትመጡ የጦር መሳሪያ እድገት ለውጥ ምናምን እያደገ ቢመጣም ነገር ግን ሌላን አገር ወሮ በጦር መሳሪያ አቅም ባሪያ አድርጎ የማስገዛት፣ colonize የማድረግ፣ የማስገዛት system ኦች ጠቅላላ fail አድርገዋል። ይሄ system፣ ይሄኛው አስተሳሰብ አልሰራም። ከሁለተኛ ዓለም ጦርነት በኋላ የጎረቤት አገሮች ጦርነት ሊኖር ይችላል እንጂ አገር አገርን ወሮ ከዛ ያንን አገር በሱ አገር ቁጥጥር ስር አድርጎ colonize የማድረግ አስተሳሰብና system አቁመዋል። ያኔ ነው እንግዲህ የሀያላን ሀገሮች ለሁለት ተከፍለው ከዛ በኋላ አንድ super ሀገር የሚባል ጠፍቶ አገሮች በህብረትና በአንድነት በመቆም የተሻለ ኢኮኖሚ፣ የተሻለ አስተሳሰብ፣ civilization መገንባት ላይ ትኩረት ያደረጉት። ለምን አንድ አስተሳሰብ ይሰበራል፣ ይቆማል፣ ይቋረጣል። አሁንም ልንገራችሁ፣ በዚህ በኮሮና ቫይረስ ምክንያት ዓለም ከነበረበት system፣ ከነበረበት አካሄድ፣ አስተሳሰብ completely shift ያደርጋል። ይሄ የአስተሳሰብ ጉዳይ ነው። ይሄ ዓለምን የሚመራው ሰው ነው። የሰው ልጅ ደግሞ የገነባው system አለ። የራሱ የሆነ መዋቅር፣ ስርዓት፣ የህይወት መርሆች ምናምን ብሎ አገርን ያቆማል፣ አህጉርን ያቆማል፣ ዩኒየኖችን ያቆማል፣ ብዙ ነገሮችን ይገነባል። እነኛ የገነባቸው ነገሮች ኮሮና መጥቶ ጠቅላላ ነው ያፈረሰባቸው። ጠቅላላ ማለት ነው። ኢኮኖሚያቸውን አፍርሶታል፣ system ኣቸውን አፍርሶታል። እቤቱ ነው ሁሉም እየሮጠ የገባው።
የጦር መሳሪያ ብትል፣ የቴክኖሎጂ መጠን ብትል፣ የኢኮኖሚ መጠን ብትል፣ የዚህ በተለያየ ደረጃ ላይ ዓለም system ብላ የገነባቻቸው ነገሮች ሁሉ crack እያደረጉ ነው፣ እየፈራረሱ ነው ያሉት። ስለዚህ አሁን የሰው ልጅ ትክክለኛ የውጊያ አቅጣጫውን የሚቀይር ይመስለኛል እኔ። አሁን ሰው ከሰው ጋር የሚዋጋው፣ ሰው ከሰው ጋር የሚወዳደረው፣ ሰው ከሰው ጋር ለመበላለጥ የሚሞክረው፣ ሰው ሀብት በጣም ሰብስቦ ይዞ የተሻለ ከሌላው ማህበረሰብ የኖረ የሚመስለው፣ የጦር መሳሪያ ላይ በጣም invest አድርጎ ትላልቅ የጦር መሳሪያ፣ መሳሪያ የማይመታቸው enemy ዎች፣ የሰው ልጅ ጠላቶች መገለጥ ጀምረዋል። መሳሪያ አይመታቸውም፣ የማይታዩ ናቸው። ስለዚህ የእነሱን ለመዋጋት የ system ለውጥ ያስፈልጋል። የ system መቀየር ያስፈልጋል። ይኸውላችሁ፣ ለውጥ የሚባለው ነገር ከሚደርስብህ ጫናና መከራ፣ ከሚመጣብህም ትግልና ተቃርኗዊ አካሄድ እንዴት አርነት መውጣት እንዳለብህም የሚያሳይ መንገድ ነው። ስለዚህ እያንዳንዱ አካሄድና ስርዓት በነበረበት የህይወት መልክ መቀጠል አይችልም። በነበረበት የህይወት አስተሳሰብ አይቀጥልም። ልንገራችሁ፣ ከዚህ በኋላ የሚቀጥሉት አስተሳሰቦች፣ መሪዎች፣ የሚቀጥሉ እይታ የሚፈጥሩ ሰዎች ስለ ብሔርተኝነት፣ ስለ ኢኮኖሚ ጠንካራነት፣ ስለ ጦር መሳሪያ ብርታት፣ ስለሆነ ፖለቲካዊ ርዕዮተ ዓለም፣ ስለ color፣ ስለ ቆዳ color፣ ስለ ምናምን ለማሰብ የማይችል nation ይፈጠራል። እነኚህን ነገሮች ግቡ የማያደርግ ለምን? እነኚህ ነገሮች ያስኳቸው ያላቸው በዚህ በኮረና ውጤታማ ሊያረጉት አልቻሉም። ሀብታቸው አልረባቸውም። ብሔርተኝነታቸው አልረባቸውም። የጦር መሳሪያቸው አልረባቸውም። ምንም በቃ resist ሊያረጉት አልቻሉም። System ኣቸው፣ የገነቡት የ school system፣ የህይወት system፣ ሁሉ ነገር fail ነው ያደረገው። ስለዚህ እናንተስ ኢትዮጵያስ በነበረችበት አስተሳሰብ ነው የምትቀጥለው? ተመልከቱ። አንድ ቀን በልተን አንድ እኔ ምን እል ነበረ በፊት ከሰዎች ጋር እያወራው፣ የኢትዮጵያ የፖለቲካ ተቃውሞ ከሳምንት መዝለል አይችልም። ከሳምንት የሚዘል የፖለቲካ ተቃውሞ መኖር አይችልም። Why? አንድ ጊዜ የፖለቲካ ተቃውሞ ብለህ አደባባይ ብትወጣ የኢኮኖሚው አቋም፣ የማህበረሰቡ የኢኮኖሚ መጠን፣ በልቶ የማደር መጠን ከ3 ቀን አያልፍም። ከ3 ቀን በኋላ መራብ ይጀመራል። በጣም ኃይለኛ crisis ውስጥ ነው የሚገባው። አሁን እንኳን ኮሮና መጥቶ በጣም በከፍተኛ ሁኔታ የተሰራው ምን ላይ ነው? እርዳታ ላይ እኮ ነው። ኮሮና መጣ ተብሎ የሆነ ስለ መድኃኒት አይደለም የፖለቲካ መሪዎቻችን የሚሯሯጡት፣ ሰውን የሚቀሰቅሱት፣ ነገሮችን የሚያስተባብሩት፣ ሳይበላ የሚያድረው ይበዛል ነው። እንደዚህ አይነት ኢኮኖሚ ይዘን ነው አሁን የሚቀጥለውንም ትውልድ የምንሻገረው። የስራ ባህላችን መቀየር የለበትም። የስራ ባህላችን፣ አስተሳሰባችን መቀየር የለበትም። የኢኮኖሚ system ኣችን፣ የኢኮኖሚ ስርዓታችን ህዝብን ማዕከላዊ ያደረገ መሆን የለበትም። ወደ ህዝብ የወረደ civilized የሆነ፣ ሁሉ ሰው በደረጃው በ system ውስጥ rotate የሚያደርግበት ማህበረሰብ መፍጠር የለብንም? ይሄ አያችሁ ቢቀጥል ማለት ነው። አሁን እግዚአብሔር በጣም መለኮታዊ ጣልቃ ገብነት አፍሪካ ላይ አለው። ጌታ ይመስገን። እኔ ኢትዮጵያ ላይም ስላለው አፍሪካ ላይም ስላለው ጣልቃ ገብነት የእግዚአብሔር እጅ ጸሎታችን ተሰምቶልናል። ሃሌሉያ። ማለት በጣም በፍርሃት፣ በጣም ካለን አቅም አንጻር ድንጋጤ ምናምን አለብን። ግን ሌሎች ሀገሮች እየሆነ ያለውና እኛ ጋር እየሆነ ያለው አንድ አይደለም። እኛ ጋር እኮ ትዕዛዝ ሳንሰማ ወደ ውጭ እየወጣን እየተገናኘን ምን እያልን ግን መለኮታዊው ጥበቃ ነገሮች ከመሪዎቻችን በወጡልን መመሪያና ስርዓት መልካም እየሆነልን ነው። በዚህም ደግሞ ማመስገን አለብን። ዛሬ ላይ በዚህ መልክ ስላለን ስንት ጊዜ ሆነን፣ ወር ከምናምን ሆኖናል እኮ፣ ወር ከሳምንት ከ15 ቀን ይሆነናል።
ምን ነበር የሚባለው? ከ14 ቀን በኋላ ብዙ ሰው ይታመማል። ከ14 ቀን በኋላ ብዙ ሰው ይታመማል። ከ14 ቀን በኋላ ብዙ ሰው ይታመማል። ግን እግዚአብሔር ረድቶን አሁን ያለንበት ደርሰናል። ይሄም ማለት እንዘናጋ አይደለም። ነገር ግን የእግዚአብሔርንም ጣልቃ ገብነት በምስጋና ከፍ ማድረግ አለብን። እግዚአብሔር እየጠበቀን ስላለ ወገኖቼ፣ በ average በጣም ስጋት የሚፈጥር ነገር እንዳለ እናውቃለን። 1000 ሰው ተመርምሮ ሁለት ሰው ይታመማል ከተባለ በ percent ሁለት ሰው ነው ማለት ነው። በዛው percent እኮ 100 ሚሊዮን ህዝብ ብንመረምር ድንገት በዛው percent ከሄድን የታመመ ሰው ብለን የምንቆጥረው 2 ሚሊዮን ነው የሚሆነው በ percent ከሄድን ማለት ነው። ወገኖቼ በዛ level miss ማድረግ የለብንም። ስለዚህ አሁንም ጥንቃቄያችንን መጨመር አለብን። አሁንም አካሄዳችንን ማስተካከል አለብን። ግን ይሄን አጋጣሚ ለለውጥ መጠቀም ግዴታችን ነው። ይሄንን አጋጣሚ ለአስተሳሰባዊ ለውጥ፣ ለህይወት ዓላማ ለውጥ፣ ለፍጻሜ መንገድ፣ ለ destiny ለውጥ መጠቀም አለብን። ይሄንን አጋጣሚ ኢኮኖሚያዊ ባህላችንን፣ የስራ ባህላችንን፣ የኑሮ ባህላችንን፣ የማህበረሰባዊ አስተሳሰብ ባህላችንን፣ የንጽህና አጠባበቅ ባህላችንን፣ የፖለቲካዊ አስተሳሰብ ባህላችንን፣ ፖለቲካዊ አስተሳሰባችን ራሱ መለወጥ አለበት። እኔ የፖለቲካ ፓርቲዎች ትናንት ካቆሙበት ከኮሮና ቀጥሎ እንቀጥላለን የሚል ሐሳብ ካላቸው በጣም አደጋ አለው ወገኖቼ። የተሻለ ሐሳብ፣ የተሻለ ነገር፣ አዲስ ነገር የሚፈጥር ራዕይና ዓላማ ይዘው ነው መምጣት ያለባቸው። አሁን ስለ ብሔር ደግመው ቢያወሩ it's shame፣ በጣም የሚያሳፍር ነው። ምክንያቱም የሰው ልጅ ጠላት ሰው እንዳልሆነ ግልጥ ብሎ እየታየ እኮ ነው። የሰው ልጅ ጠላት በልቶ ማደር አለመቻል ነው። የሰው ልጅ ጠላት ድህነት ነው። የሰው ልጅ ጠላት በሽታ ነው። የሰው ልጅ ጠላት ክፉ character ኦች ናቸው፣ ክፉ ባህሪያት ናቸው። የሰው ልጅ ጠላት ስንፍና ነው፣ ፍርሃት ነው፣ ድንጋጤ ነው እንጂ የሰው ልጅ ጠላት ሌላኛው ብሔር አይደለም። እኔ አሁን በእናንተ አስተሳሰብ የሆነ ብሔር ውስጥ ነው ያለሁት። የሆነ ያ ብሔር ይኸው እየረዳህ እኮ ነው እንድትለወጥ፣ ኑሮን እንድትቀይር፣ እንድትለወጥ። አንተ ደግሞ እኮ ይህንን ቴሌቪዥን በመደገፍ፣ በመርዳት፣ አብረህ በመቆም እኮ እየረዳህን ያለኸው። ስለዚህ እኔና አንተ እየተዋጋን ያለነው አንድ የአስተሳሰብ ዓለም አለ ማለት ነው። አንድ የክፉ ዓለም አለ ማለት ነው። ሰዎች እንዳይለወጡ፣ እንዳይነቁ፣ የተሻለ ማንነት እንዳይኖራቸው የሚከለክለውን ያንን አስተሳሰብ እየተቃወምን ነው ማለት ነው። ስለዚህ አሁን ከብሔር ጋር የሚያገናኝ ነገር የለውም ማለት ነው። የብሔር አስተሳሰብ፣ የብሔር አይምሮ የትም አያደርሰንም ማለት ነው። ስለዚህ ፖለቲከኞቻችንም የብሔር አይምሯቸውን፣ የብሔር system ኣቸውን፣ የብሔር መዋቅራቸውን ወደ ሰው ልጅ መዋቅር ማሳደግ አለባቸው። ማንም ይሁን በምንም ሁኔታ ይሁን ጥበቡን መቀየር ነው። ዞሮ ዞሮ እኮ አስተሳሰብ ነው። የሆነ አስተሳሰብ አለ። ያ አስተሳሰብ ሲለወጥ መሪ ይሆናል፣ ስርዓት ይሆናል። ከዛ ኑሮ ድርጊት ይሆንና የመለወጥ system ኣችን ውስጥ ያለውን ነገር ይፈጥራል ማለት ነው። ስለዚህ ያንን አስተሳሰብ እንቀይር፣ እንለውጥ፣ ለህዝባችን ምናምን የሚል የኛ ህዝብ የተጠቃ ነው። እነማን ነን እኛ? እኛ ሁላችን ነን እኮ፣ ሁላችን ነን እኛ። አንዱ ስለ ሁሉ፣ ሁሉ ስለ አንዱ ነው የሚለው መጽሐፍ ቅዱስ እንደሱ ነው የሚናገረው። አንዱ ስለ ሁሉ ሞተ፣ ስለዚህ ሁሉም ሞቱ። በሕይወት የሚኖሩት ስለ እነርሱ ለሞተውና ከሙታን ለተነሳው ነው። እግዚአብሔር እንኳን ወደ አንድነትን የሰው ልጆችን፣ ብሔርን፣ ቋንቋን፣ ዘርን፣ ነገድን በአንዱ በክርስቶስ ኢየሱስ በሚሆን የአዲስ ፍጥረት ስርዓት ውስጥ ከቶ ወደ አንድነት አምጥቶናል። ትናንት ያልነበረ አስተሳሰብ ዛሬ ገብቶ ውስጣችሁ ስለ ብሔር የምትቆረቆሩ፣ ስለ ብሔር የምታስቡ፣ ስለሆነ ፖለቲካ ድርጅት ንቅናቄ የምትፈጥሩ የሆነ ነገር የሚመስላችሁ ሰዎች ሐሳብ ነው የገባባችሁ። ሌላ የገባባችሁ ነገር የለም። የገባባችሁ ሐሳብ እስከየት ያስኬዳችኋል? ምን ያህል ርቀት ያስኬዳል? የአስተሳሰብ ራሱ ምን አይነት ተጽዕኖ ይፈጥራል? መለወጥ አለብን ወገኖች። እኔ ምንም አይነት የተለየ የልብ ሐሳብ የለኝም።
የማወራህ በቴሌቪዥን ነው። ብትሰማኝ ትለወጣለህ። የምትለወጠው አንተ ነህ፣ እኔ አይደለሁኝም የምለወጠው፣ አንተ ነህ የምትለወጠው። በዚህ አስተሳሰብ፣ በዚህ የትምህርት ስርዓት ራስህን ተመልክተህ ብትለውጥ ጥሩ ነጋዴ ትሆናለህ፣ ጥሩ ፖለቲከኛ ትሆናለህ፣ ጥሩ ሳይንቲስት ትሆናለህ፣ ጥሩ የጥበብ ሰው ትሆናለህ፣ ጥሩ ክርስቲያን ትሆናለህ። ጠንካራ የሆነ የህይወት መርህ፣ ፍጻሜን የሚያይ የህይወት ጉልበት ባንተ ውስጥ ይፈጠራል። ስለዚህ የምመክርህ ለአንተ የፍጻሜ ለውጥ ከሆነ በትዕግስት ስማ። ቶሎ ብለህ ሰነፍ አትሁን። የሚናገረው ከፖለቲካ አንጻር ነው፣ የሚናገረው ከሆነ ብሔር አንጻር ነው፣ የሚናገረው ከሆነ ሃይማኖት አንጻር ነው። አይደለም። አንተ መለወጥ አለብህ። የለውጥ መርህ ደግሞ ከአስተሳሰብ ይጀምራል እና ለመለወጥ ራስህን ready አድርግ። እችን ቃል ከመከርኳችሁ የሚቀጥለው ነገር የሚሆነው ዛሬ የማስተምረው ሐሳብ ባለፈው ቀን እንደነገርኳችሁ የለውጥ ልምምድ ከየት ይጀመራል? እቺ የልምምድ ስርዓት ላይ ትኩረት ማድረግ አለብን። ልምምድ ዝም ብሎ አንዳንድ ሰው ለውጥ የሚባለውን ነገር እንደ wave ይጠቀመዋል። ቀላል ምሳሌ ልንገራችሁ። የዛሬ 27 ዓመት፣ no፣ የዛሬ በፈረንጆች 2000፣ ያ የዛሬ 20 ዓመት፣ 21 ዓመት አካባቢ ላይ፣ 22 ዓመት እንደዚህ አንድ wave ተነስቶ ነበር። አንድ የትምህርት wave ተነስቶ ነበር። ሐዋርያነትና ነብይነት በቤተ ክርስቲያን ውስጥ አለ ወይ የሚል። እና ሰዎች ሐዋርያ የሚባል ጸጋ አለ፣ ሐዋርያ የሚባል ጸጋ አለ፣ በቤተ ክርስቲያን አምስቱ የጸጋ ስጦታዎች ምናምን እያሉ በጣም በብዛት ይወራል፣ በብዛት ይነገራል። እና አንድ ሰው መጣና ጠየቀኝ። ዘላለም ሐዋርያ ነህ አንተ ተብሏልና ሐዋርያ ብለህ ነው የምትጠራው አለኝ። አዎ አልኩት። ከዛ ሐዋርያዊ ማንነት በዚህ ዘመን አለ ወይ? ስታስተምር ግን አልሰማህም፣ ሐዋርያ አለ አለ እያልክ አለኝ። ሐዋርያ የሚባል በዚህ ዘመን አለ። ስለ ሐዋርያ አስተዋዋቂ ሳልሆን እኔ ሐዋርያ ነኝ። ሐዋርያዊ ጸጋ በእኔ ውስጥ ይሰራል። ሐዋርያዊ ጸጋ ስለ ሐዋርያ መስበክ አይደለም። ሐዋርያ የሚባል ጸጋ አለ። ሐዋርያ በ8 ይከፈላል። ሐዋርያ በ19 በኩል እንትን ይላል። ሐዋርያ በ25 እንዲህ እንዲህ ያደርጋል ምናምን የሚል ሐሳብ ማውራት አይደለም። ሐዋርያ ከሆንክ ሐዋርያት ያላቸውን የ Christ revelation፣ የክርስቶስ መገለጥ፣ የክርስቶስ የኃይል ልምምድ፣ የክርስቶስ የህይወት ስርዓት፣ የመልእክተኝነት፣ የሚሽነሪነት፣ ይሄ የመላክ መንፈስ፣ የትውልድ አጀንዳ፣ የአካሉ መሰረት፣ የአካሉን የልብ ስፋት የሚፈጥሩ ጸጋዎችን operate ማድረግ ነው። ሰዎችን delivered ማድረግ ካሉበት ባርነት፣ እስራት፣ ቀንበር። የጌታ እግዚአብሔር መንፈስ በእኔ ላይ ነው ብሎ ኢየሱስ apostolic mission ኑን የጀመረው እሱ ነው። ስለዚህ ያንን mission ተልኮ ማስቀጠል ነው ሐዋርያነት። ስለ ሐዋርያነት ማውራት ማለት አይደለም ማለት ነው። አሁንም አንድ ነገር ይግባችሁ። ስለ ሐዋርያት ያስተዋወቁ ሰዎች አሉ። ሐዋርያ የሚባል ጸጋ አለ። ሐዋርያ በዚህ ዘመን አለ፣ በመጨረሻው ዘመን ጸጋ አይጎድልባችሁም እንዲህ አይልም እየተባለ ሐዋርያነትን ሰው እንዲቀበል ስለ ሐዋርያነት ያስተዋወቁ አሉ። ሐዋርያ ሆነው ደግሞ ሐዋርያዊ ስራ የሚሰሩ፣ ሐዋርያዊ ጸጋ በውስጣቸው operate የሚያደርግ እነኛ ሰዎች ደግሞ አሉ። ስለዚህ አሁን እኔ አሁን ስለ ለውጥ ላስተዋውቅ አይደለም ያለሁት ወገኖቼ። ስለ ለውጥ መናገር፣ ስለ ለውጥ ማስተዋወቅ፣ ለውጥ እንዲህ ነው፣ ለውጥ እንዲህ ነው፣ ለውጥ አገር ሁሉ አሁን ይህንን ዜማ ይዞ ለውጥ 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 እያለ ቴሌቪዥኑም ሬዲዮኑም ምኑም ቢያወራ ለውጥ የምትባለዋ ፊደል ማብራራት፣ ለውጥ ማለት ምን እንደሆነ፣ እንዴት እንደምንለወጥ፣ የለውጥ ስርዓቶች፣ የለውጥ አደራረጎች እንትን እንትን ለውጥ እየተባለ ቢነገር ለውጥን አስተዋዋቂ ነው የምንሆነው። ታዲያ እንዴት ነው ከለውጥ አስተዋዋቂነት ወደ መለወጥ የምንመጣው? መለወጥ የሚባለው የመለወጥ process ውስጥ አልፎ በመለወጥ process ውስጥ አልፎ ያንን የመለወጥ ስርዓት ፈጽሞ ሲወጣ ሰውየው ተለውጦ ታዩታላችሁ ማለት ነው። ተለውጦ ታዩታላችሁ። ስለዚህ አሁን ተለውጠህ ራስህን ለማግኘት የሰማኸውን የለውጥ ዜና ወጥተህ ለውጥን እንድታስተጋባ እንድታዜመው ሳይሆን አንተ ለመለወጥ የዕለት ከዕለት የመጀመሪያ እንቅስቃሴህን፣ ድርጊትህን፣ አስተሳሰብህን ከቀየርክ በኋላ መለማመድ መጀመር አለብህ። መለማመድ ማለት ምን ማለት ነው? With an act ድርጊቶች ማድረግ ማለት ነው። መለማመድ ማለት እንዴት ነው የምለወጠው ካለ አንድ ሰው ለመለወጥ ለምሳሌ ጠዋት እነሳለሁ፣ 4 ሰዓት ከእንቅልፉ የሚነሳ፣ እቤት ነው ምውለው ብሎ 6 ሰዓት የሚነሳ፣ social media ላይ ያየሁትን ልንገራችሁ። አልጋ ውስጥ ተኝቷል ሰውየው። ምን ይላል? በእንግሊዝኛ ነው የሚያወራውና ልነሳ ካልጋዬ ይላል። እሺ ካልጋዬ ተነስቼ የት ሄዳለሁ ይላል። ምን አረጋለሁ? ምንም የምፈጥረው ነገር የለም ብሎ ጠቅለል ብሎ ተመልሶ ይተኛል። ለምን? እቤት ውስጥ ከሆነ ከአልጋው ተነስቶ ሳሎን ይሄዳል። የሚበላ ከሆነ ይበላል። ከዛ ፊልም የሚያይ ከሆነ ያያል። ከዛ ካለዛ ይተኛል። ስራ የሚሄድ ቢሆን ኖሮ ተነስቶ ወጥቶ ይሄዳል። አሁን ግን ይነሳል ከአልጋው፣ ከዛ ይሄዳል። ከዛ ምንም ያደረገው ነገር እንደሌለ ሲያስብ እዛው አልጋው ላይ ተጠቅልሎ ይተኛል ማለት ነው። እለወጣለሁ ያለ ሰው ደግሞ የትጋት ባህሪዬን እቀይራለሁ፣ የስራ ባህሪዬን እቀይራለሁ፣ የኑሮ system ባህሪዬን እቀይራለሁ ያለ ሰው ከእንቅልፌ እነሳለሁ ሲል በቃ ይነሳል። ስንት ሰዓት? 12 ሰዓት። ድሮ ያውም የሚነሳው ስንት ሰዓት ነበር? ኮረና ሲያልፍ 12 ሰዓት ላይ ነው ካሁን በኋላ የምነሳው። ስፖርት መስራት ጀምራለሁ። 11 ተኩል ተነስቼ ስፖርት ሰርቼ 12 ሰዓት 1 ሰዓት ወደ ቢሮ ሄዳለሁ። ከዛ የስራ system ኤን ቀይራለሁ። የምሰራውን በጠዋት ተነስቼ ሁሌ እጽፋለሁ፣ አቅዳለሁ። ገና ወደፊት እኮ ነው። ሐሳቡን እየቀየረ ነው ይሄ ሰውዬ። ልክ ነው። የሐሳብ ለውጥ ላይ ልክ ነው። ምንም ጥያቄ የለንም። ነገር ግን አሁን ሐሳቡን እየቀየርኩ ነው ብሎ ሲነሳ 3 ሰዓት ላይ ከእንቅልፉ ይነሳል። ኮረና ሲያልፍ ዘላለም ልክ እንዳለው አዲስ ሰው ነው መሆነው። 11 ሰዓት ተኩል ነው የምነሳው። 12 ሰዓት ላይ ነው በቃ ስፖርት ጀምሬ ተጣጥቤ የምጨርሰው። ከዛ ደግሞ ምሰራትን ነገር አቅጄ ነው የምወጣው። ያችን መፈጸሜን እለካታለሁ ምናምን እያለ በሐሳቡ እኔ ከዚህ በኋላ የህይወት system ኤ እንደዚህ ነው የሚሆነው። ሚስት ልጆች ላይ ትኩረት ያደረገች ሴት እቤት ስትኖር ልጆቼን እንዲያስጠናለሁ፣ እንዲያረጋቸዋለሁ። ትምህርት ቤት ሲገቡ ካሁን በኋላ ከትምህርት ቤት ሲመለሱ እንትኑን አያለሁ፣ እንትን አረጋለሁ። በሐሳቧ እየተለወጠች ነው። በሐሳቧ እያቀደች ነው። በሐሳቡ እያቀደ ነው። በሐሳቡ እየተለወጠ ነው። ነገር ግን ልምምዱ ገና ኮረና እስኪወጣ እየጠበቀ ነው። እኔ ልንገርህ፣ ኮረና የወጣለት ይሄ ዛሬ ሐሳብህ ውስጥ መለወጥ የጀመርከውን ነገር ትረሳዋለህ። ይልቁኑ አሁን መልመድ መጀመር አለብህ። አሁን መልመድ ማለት ነው። አሁን መልመድ መጀመር አለብህ። አሁን መልመድ ለምሳሌ በጠዋት እነሳለሁ፣ አንድ ምዕራፍ አነባለሁ። በጠዋት ተነስቼ ጸልያለሁ። አይ በኋላ ከእንቅልፌ ስነሳ ጸልያለሁ። አሁን የት ሄዳለሁ? እቤት አይደል ቀኑን ሙሉ ሙሉ ከሰዓት ላይም ጸልያለሁ። ያውም ወደ ማታ ላይ በሬን ዘጋግቼ በደንብ ጸልያለሁ። ውሸት ነው። ኮረና ከወጣ በኋላ በጠዋት ተነስቼ በጠዋት ጸልዬ revival ኡን Holy Spirit የእግዚአብሔርን ቅባት ድምፁን ሰምቼ እንቀሳቀሳለሁ። እንዲህ እላለሁ፣ እንዲህ እላለሁ፣ እንዲህ እላለሁ። እቅድ ማለት ነው፣ ሐሳብ ማለት ነው። የሐሳብ ለውጥን መጀመር ማለት ነው። በጣም አሪፍ ነው። ነገር ግን ያ ቀን ሲመጣ አረገዋለሁ ማለት ውሸት ነው። Completely ውሸት ነው። ውሸት ነው ማለት ለውጥ ከአስተሳሰባዊ ሲጀምር ከድርጊት ግን ከልምምድ ነው የሚጀምረው። ከልምምድ ማለት ከዜሮ ማለት ነው ወገኖቼ፣ ከዜሮ። ጠዋት ላይ እነሳለሁ ካልክ በቃ ጠዋት ምንም ስራ የለህም። ስራክ እየተለማመድከው ነው ለውጥህን። Okay፣ ተነስቼ የት እሄዳለሁ አትልም። ተነስተህ ለውጥህን እየተለማመድክ ነው። ራስህ ለውጥህን እየተለማመድክ ነው። እያነበብክ ነው፣ እየጸለይክ ነው። ልጆችህን ትምህርት ቤት ሄደው ሲመጡ ሳይሆን እያስጠናሽ ነው። አሁን ከትምህርት ቤት የተላከው መጽሐፍ እያስነበብሻቸው ነው። ልክ ትምህርት ቤት እንደገባ ሰው ቁጭ በሉ ብለሽ በትክክል እያንቀሳቀሽ ነው። በጠዋት ተነስተህ ማድረግ ያለብህን አውቀህ እቅድ አውጥተህ ያንን እቅድ ዛሬ እዛው ቤት ውስጥ ሆነ ሊሆን ይችላል። ዛሬ ስፖርት ሰራለሁ፣ አነባለሁ። እቅዱ ድንገት ደጅ ሮጬ ምናምን የሚል ላይሆን ይችላል። አነባለሁ፣ ቴሌቪዥን አያለሁ፣ መንፈሳዊ ነገር እማራለሁ፣ እንደዚህ ያደርጋለሁ። ከዛ በኋላ ያቺን ያረካትን ቀኑን ሙሉ አርጋለሁ። እቺን ጠዋት ተነስተህ መለማመድ ከለመድክ ከቻልክ፣ ልክ ባወጣሃት እቅድ ከሄድክ፣ ነገ ደግሞ ኮሮና ካለፈ በኋላ የምታወጣው እቅድ እንደ ዛሬው አነባለሁ፣ ስፖርት ሰራለሁ ምናምን ብቻ አይሆንም ማለት ነው። ወጥቼ እንትናን አገኘዋለሁ፣ ከእንትና ጋር በዚህ በዚህ ጉዳይ እነጋገራለሁ፣ እነንትና ጋር ሄጄ የቢዝነሱን ስራ check አደርጋለሁ፣ እነንትናን አማክሬ ወደሚሻል information እና እንደዚህ ሄዳለሁ። No፣ ትምህርት ቤት ነው ምገባው። ትምህርት ቤት ስገባ ደግሞ በትኩረት አጠናለሁ፣ በትኩረት ትምህርቴን እከታተላለሁ። ከዛ ስወጣ እንደዚህ ያደርጋለሁ። እንደ ድሮ በጅምላ ወጥተህ በጅምላ አትገባም። ወዴት እንደምሄድ ማታውቅ ወይንም ደግሞ ባለፈው እንዳልኳችሁ routine የሆነ የድግግሞሽ ህይወት የትም የማይደርስ የተኛ ሰው ማለት ነው። ስለተኛ ሰው ስናገር ባለፈው ትምህርቴ ሰምታችኋል። መተኛትህ የሚታወቀው የህይወት ልምምድክ የታወቀ ነው። ያንኑ ያንኑ የምትደግም ስለ ነገ የሚባል ራዕይና ብሩህ የተስፋ ብርሃን ከሌለ አንተ ተኝተሃል ብለናል። ስለዚህ ያንን አይነት ህይወት አልደግምም ብለህ ምታስብ፣ ምታቅድ፣ ምታልም፣ ያንን ምትለማመድ ከሆንክ በእውነት ኮሮና ሲወጣ፣ አገር ሲቀየር፣ system ሲቀየር የመቀየር ምክንያት አንተ ራስህም የመለወጥ የህይወት ስርዓት ልምምድ በደንብ practice አድርገህ ስለሆነ የወጣኸው ህይወትህ የእውነት ተቀይሮ ይቀራል። ትለወጣለህ ማለት ነው። የእውነት ትቀየራለህ። ግን ዛሬ ያለመድከው ሐሳቤ ውስጥ እየተለወጥኩ ነው። ዘላለም በሐሳብ ተለወጡ ነው ያለው። ሐሳብን ቀይሩ ነው ያለው። አዎ እያሰብኩ ነው። ኮሮና ከወጣ በኋላ እንደዚህ ነው መሆነው፣ እያሰብኩ ነው። Yes፣ አንድ ተረት ልንገራችሁ። የቀድሞ ጠቅላይ ሚኒስትር የተናገሩት ፓርላማ ላይ አንድ ጊዜ ሲያወሩ እንደዚህ አሉ። አንድ ሰው አሉ፣ በእኛ ሀገር እንዲህ የሚባል ተረት አለ። አንድ ሰው ወደ እናቱ በጠዋት ተነስታ እዛኛው መንደር ሂድና እንደዚህ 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 ብለህ መልእክት ተናገር፣ እንትኑንም አድርስ አለችው። ከዛ እረኛ ነውና ከብቶቹን ይዞ ወጥቶ ቁጭ አለ። የተወሰነ ቁጭ ብሎ አሰበው። ከዛ ካለበት ቦታ ወደ ተላከበት መንደር ለመሄድ ያን አንዱን ጋራ መሻገር ነበረበት፣ በሸለቆ ውስጥ ማለፍ ነበረበት። ቁጭ ብሎ መንገዱን ያስበዋል። ጋራ ሲወጣ፣ ከዛ በኋላ ሸለቆውን ሲሄድ፣ ከዛ እዛ መንደር ሲደርስ ያስባል፣ በሐሳቡ ማለት ነው። ከዛ እዛ መንደር ሄዶ አውርቷቸው እዛው ቁጭ ባለበት ተመለሰ ማለት ነው። ከዛ ማታ ቤት ሲገባ ሄድክ ወይ እዛኛው መንደር ብላ እናቱ ጠየቀችው። መልእክቱን አደረስኩ አለች። ያም ልጅ እንዲህ አለ፣ አስቤ አስቤ ደከመኝ አለ። ለውጥ በጣም የሚያደክም ነገር እንደሆነ እኔ ያውቃለሁ። የሚያደክመው ግን practice ከሌለው ነው። ያውም የለውጥ እንቅፋት ልምምድ አለመኖር ነው። ለመለወጥ ካለማሰብ በላይ የማትለማመድ ከሆነ የለውጥ ኃይለኛው እንቅፋት እሱ ነው። እንዲህ ብለህ ታስባለህ። የኢትዮጵያን ሕዝብ ለምሳሌ የኔ ራዕይ ትውልድ ማስነሳት ነው። ትውልዱን ለክርስቶስ መዋጀት ነው። ትውልዱን ለተሻለ አስተሳሰብ mind renew እንለዋለን እኛ ራዕይ ውስጥ የአእምሮ አስተሳሰብ ለውጥ መፍጠር ነው የኛ ራዕይ። በሁሉ አቅጣጫ ያለን የአስተሳሰብ ለውጥ ማለት ነው። ከሁሉ በላይ ግን የትምህርታችን መሰረት በክርስቶስ ያለውን የህይወት ስርዓት መግለጥ ነው። እዛ ላይ base አድርገን እዛ ላይ ተመስርተን ነው ራእያችንን ምንሰራው። ማን ነው የሚለወጠው? የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ተለውጦ ዓለምን ለመለወጥ ይሄዳል። አዎ፣ ዓላማችንን ትልቅ ግብ ካረግናቸው ራእዮቻችን አንዱ ወደ አንድነት የክርስቶስን አካል ማምጣት፣ ከዛ ደግሞ በአንድነት ውስጥ በሚያምንና ሃይማኖት የለሽ ነገር ግን በክርስቶስ የሆነና አዳማዊ የሆነ ማህበረሰብ ለይቶ መፍጠር። ይሄ እቅዳችን ነው፣ ራእይ ነው፣ ጌታ ነው የሰጠን። የክርስቶስ አካል የሆነ ማህበረሰብ አለ። እናንተ የሃይማኖት ቡድን እያላችሁ ከፋፍላችሁ የምትጠሯቸው፣ ነገር ግን ማንም ዳግም የተወለደ የትኛውም ሃይማኖት ውስጥ ቢሆን የተወለደበት ዘር የእግዚአብሔር ልጅነት ማለት ነው። በምንም ሁኔታ በማንም ሃይማኖት በማንም doctrine ሊሻር አይችልም። ከመንፈስ በቃ እንዲህ ሰው ሆኜ ተወልጃለሁ አይደል? እንዲህ ሰው ሆኖ የተወለደን ሰው አንተ ብሔርክ እንደምትሉት አይነት ማለት እኮ ነው። አንተ ብሔርክ አማራ ነው፣ አንተ ትግሬ፣ አንተ ጉራጌ፣ አንተ ኦሮሞ፣ አንተ እንደዚህ ተብሎ ሰው ነው እኮ እንደምትከፋፍሉት። በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ ዳግም የተወለደን ሰው አንተ ኦርቶዶክስ፣ አንተ ካቶሊክ፣ አንተ ፕሮቴስታንት፣ አንተ ምናምን እያላችሁ ደግሞ ትከፋፍሉታላችሁ። ሰውነቱን ታስቀይሩታላችሁ። እንደ ሰው መራቡ፣ እንደ ሰው መጥገቡ፣ እንደ ሰው ማሰቡን ታስቀይሩታላችሁ። የእግዚአብሔር ልጅነቱን፣ ጽድቁን፣ የሚወርሰው ርስት መንግስተ ሰማይ መግባቱን አታስቀይሩትም። ከተወለደ ዳግመኛ ከተወለደ እዛ ሃይማኖት ነህና ትምህርትህ እንዲህ እንዲህ አይነት ነውና አንተ ሰውነት ልክ አይደለም፣ አንተ እግዚአብሔር የለም ብለህ የምታምን atheist፣ አንተ ደግሞ ፈላስፋ፣ አንተ ሳይንቲስት ምናምን የሚል ሐሳብ ስላለ ሰውነቱ ይቀራል አይቀርም። አየህ፣ መወለድ ዘር ማለት ዳግም መወለድ የሃይማኖት የአስተሳሰብ ለውጥ አይደለም፣ የዘር ለውጥ ጉዳይ ነው። ስለዚህ የእግዚአብሔር ልጆች የሆኑ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ያልሆኑ የአመፅ ልጆች፣ የአዳም የስጋ ልጆች፣ ፍጥረታዊ ልጆች፣ እነኚህ የዲያብሎስ ልጆች ሆነው በምድር ላይ የሚኖሩ በመንፈስ የእግዚአብሔር ልጅነትን ያላገኙ በቃ እነሱ ምንም ሃይማኖት ውስጥ ይሁኑ ምንም አይነት አስተሳሰብ ይኑራቸው የእግዚአብሔር ልጆች አይደሉም፣ የአዳም ልጆች ናቸው። አለቀ። ፍጥረታዊ ሰዎች ናቸው፣ መንፈሳዊ ሰዎች አይደሉም። አዲስ ፍጥረቶች አይደሉም። ይሄንን አስተሳሰብ ይሄንን አስተምሮና እምነት ለሕዝብ እንነግራለን። አስቤ አስቤ የሚደክመኝ አይመስላችሁ? የኢትዮጵያ ሕዝብ ምን አይነት ሃይማኖተኛ፣ ምን አይነት group አሳቢ፣ ምን አይነት በሃይማኖት ቡድን የሚጸድቅ የሚመስለው፣ ምን አይነት የሌላውን ቡድን የሚቃወም እንደሆነ ማለት ነው። ምን አይነት ተንኮለኛ ሕዝብ እንደሆነ አታውቁም? እና ይሄንን ሕዝብ ወደ እንደዚህ አይነት መንፈሳዊ ዓለም እይታና ስርዓት፣ የአእምሮ ለውጥ፣ የባህል ለውጥ አመጣበታለሁ ብለህ ስትመጣ አስበህ አስበህ የሚደክም አይመስልም? ገና 20 ሰው አስተምረህ 19ኙ እንኳን ሊለወጡ ስለ ለውጥ ሐሳቡ የላቸውም። እዛው 20ው የ group ሐሳባቸው ተከፋፍሎ 20ው ለስድስት ተከፍሎ ታገኘዋለህ። እንኳን ወደ አንድነት ወደ ክርስቶስ ማንነት አመጣዋለሁ ያልከውን ሰው አይደለም። አስቤ አስቤ ራእዩን አስቤ አስቤ 100 ሚሊዮን ሕዝብ አስቤ አስቤ ከዛ በኋላ ባህሉን አስቤ ከዛ የጠነከረውን አካሄድ አስቤ politically ምን ያህል sensitive እንደሆኑ አስቤ በብሔር ጉዳይ በወገንተኝነት ይሄ ተንኮል፣ ምቀኝነት ምን ያህል የረቀቁ እንደሆኑ አስቤ ምን የሚሆን ይመስለኛል? የምደክም ይመስለኛል። ተናግሬ አይደለም፣ አስተምሬ አይደለም፣ ልለውጣቸው ቴሌቪዥን ቻናል ከፍቼ በዙሪያ ያሉ ሰዎችን ለዚህ ዓላማ አነሳስቼ ቤተ ክርስቲያን ወደዚህ አይነት አስተሳሰብ እንድትመጣ አርጌ አይደለም። ቁጭ ብዬ አስቤ አስቤ ደከመኝ ደከመኝ፣ ሰለቸኝ።
ማን ይለወጣል? ኧረ እባክህ አይለወጡ። ስንት ነገር ብለው ወደ አሜሪካ የሄዱ ሰዎች አሉ። ስንት ነገር ሞክረው አውሮፓ ጥለው የገቡ አሉ። የኛ ስንት senior ኦቻችን አገር ጥለው no አሁን አሜሪካ ገብተው ለውጥ ምናምን ምናምን አይደለም፣ በቃ ስራ ነው እየሰሩ ያሉት። ሚስት ልጅ አላቸው፣ ስራ ይውላሉ፣ ስራ ይገባሉ። ኃይለኛ የለውጥ አራማጅ እኮ የነበሩ ናቸው። ማህበረሰብ ህዝብ እንለውጣለን ያሉ ግን ሲያዩት ይሄ ህዝብ የሚለወጥ አይደለም። እኔ ከ100 ሰው በላይ የለውጥ አራማጅ የነበረ በአፉ አፍ ለአፍ ዘሌ ድከም ብሎክ ነው እንዲህ ምትለፋው ይሉኛል። ያውም እኔ ምመክርህ እንደዚህ መልፋትህን መድከምህን አቁመህ ዝም ብለህ ኑሮን፣ ልጆችህን፣ ቤትህን፣ destiny ህን የሆነች ሀብት ብትይዝ ነው የሚሻልህ። ዝም ብለህ አትድከም ይሉኛል። እኔ ግን እንደሱ አላምንም። ለውጥ በልምምድ የሚመጣ ነው። እንደ ትናንቱ አይደለውማ። እኔ ከማድቤት ነው የጀመርኩት። ከራሴ ለውጥ ነው የጀመርኩት። በዙሪያዬ የነበሩትን አብረውኝ የሚሰሩትን ሰዎች ነው የለወጥኩት። ዛሬ ድንገት እዛ ለውጥ ጎዳና ላይ ላይሆኑ ይችላሉ። በጊዜው ግን ተለውጠው ራዕይ ይዘው ሰርተዋል። እየተለወጥን ዛሬ በኢትዮጵያ ውስጥ በመቶ ምናምን ከተሞች ቸርቾች አሉን። በጣም ብዙ አገልጋዮች አሉን። እኛ ጋር ያሉ ብቻ አይደለም፣ ከኛም ወጥተው የኛ ተጽዕኖ በጣም ብዙ ወጣቶች የለውጥ እንቅስቃሴ አራማጅ እንዲሆኑ አድርጓቸዋል። የአገሪቱን የክርስትና system አካሄድ እስኪለውጥ ድረስ challenge ያደረገ አካሄድ ሄደናል። በደንብ የለውጥ አራማጆች ሆነናል። ነገር ግን 24 ዓመት፣ 24 ዓመት አንድ ሁለት በምትል ልምምድ ውስጥ ነው ያለፍነው። የተለማመድነው ነገር ነው። ጎዳና ላይ ሰብከን፣ አዳር ጸሎቶች ጸልየን፣ ሰዎችን አግኝተን፣ ንቀውን፣ ሰድበውን፣ አዋርደውን፣ ተቃውመውን፣ ሐሰተኞች ብለውን፣ ረግመውን፣ ጾም ጸሎት ይዘውብን ምን ያላረጉን ነገር አለ? ነገር ግን ልምምዳችን እየለወጠ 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 ዛሬ ያለንበት የለውጥ ማዕበል በምድሪቱ ላይ በትውልዱ ላይ ለማስነሳት እንደ አገር እንደ nation መለወጥ እንችላለን ብለን በአንድ ጊዜ ሚሊዮኖችን በቴሌቪዥን እየለወጥን ያለ ነው። የለውጥ አራማጅ ሆነን wave እያስነሳን ያለ ነው። ንፋስ፣ ድምፅ፣ ማዕበል እያስነሳን ያለ ነው። ከትንሽ ጊዜ በኋላ ደግሞ እነኚህ ሚሊዮኖች ሌሎች ሚሊዮኖችን ያስነሷቸዋል። ሌሎች ሚሊዮኖች ይነሳሉ። የለውጡ እንቅስቃሴ ከማድ ቤት ከአንድ ስፍራ ወደ ብዙ እያደገ ነው። አስተሳሰብ መለወጥ አለበት። አመለካከት መለወጥ አለበት። እንደ nation መለወጥ፣ የስራ ባህል፣ የሃይማኖት ባህላዊ አስተሳሰብ ወደ ሕያው አምላክ ልምምድ መለወጥ አለበት። ይህንን አስተሳሰብ ሃይማኖት አይደለም፣ ዳግም መወለድ ነው፣ መዳን ነው ምናምን የሚለው ሐሳብ ብዙ ሰው አሁን ሲናገረው እንሰማለን። ብዙ ሰው ልክ ነው። የቡድን ጉዳይ አይደለም። የእምነትና የመወለድ ጉዳይ ነው። የእግዚአብሔር ልጅ የመሆን ጉዳይ ነው። የማማለድ ያለማማለድ ያስተምሮ ጉዳይ አይደለም። ይወለዳል አይወለድም ያስተምሮ ጉዳይ አይደለም። ተጨባጭ የሆነ የ mind ሐሳብ አይደለም ሃይማኖት ወይንም የእምነት ቤት ከአምላክ ጋር ያለ ግንኙነት። ይሄ አይምሮክ ውስጥ ትናንትና እግዚአብሔር የለም ብዬ አስብ ነበር። ዛሬ ደግሞ የቡዲስት ሐሳብ ይዣለሁ። ነገ ደግሞ የሆነ የሃይማኖት ለውጥ አድርጌ የክርስትና ሐሳብ ይዣለሁ። ከነገ ወዲያ ደግሞ የእስልምና ሐሳብ ይዛለሁ። ሐሳብ የምትቀያየረው አይደለም። You born from God። ትወለዳለህ። ከእግዚአብሔር ነው የምትወለደው። ከእግዚአብሔር ተወልደህ የእግዚአብሔር ልጅ ትሆናለህ። እሱ ልጅ ስትሆን ልክ ሰው የመሆን ያህል ስለሆነ you know it፣ ታውቋለህ። በቃ ልጅነትን ተቀብለሃል። ይሄንን አይነት ለውጥ ነው ለውጥ የሚባለው። እንደሱ ነው የምናስበው። ወደዛ አመለካከት ወደዛ ልቦና መጥተህ ወደ መወለድ ትደርሳለህ። ወደ መወለድ ልምምድ ትመጣለህ። ወደ መወለድ የህይወት ስርዓት ትመጣለህ። ወገኖቼ እውነት ልንገራችሁ፣ እውነት የእውነቴን ከልቤ ልንገራችሁ፣ የማትለማመዱት ለውጥ እንደ ጉም በኖ ይጠፋል። የማትለማመዱት ለውጥ እንደ ማለዳ ጭጋግ ነው። ማትለማመደው ለውጥ ስትለማመደው ፀሐይም ይውጣ ምንም ይሁን ወደ ደመና ይቀየራል። ከደመና ለውጡ እየጠነከረ ሲመጣ ወደ ዝናብ ይቀየራል። ዝናቡ እየጠነከረ ሲመጣ ወደ በረዶ ይቀየራል። በረዶ እየጠነከረ ወደ snow ይቀየራል። Snow ወርዶ ምድሪቱን color ዋን ነገሯን ሁሉ ይቀይረዋል፣ ይቀይረዋል። ወገኖቼ ለውጥ፣ do you believe? ለውጥ በልምምድ ውስጥ የሚመጣ ጉዳይ ነው። ለመለወጥ ወስነህ ነበር አይደለም? አስተሳሰብ ይለወጥ ብዬ ነበር አይደል? ባናሃል አይኔ ይከፈት ብዬ ነበረ። መንቃት አለብህ ብዬ ነበረ። አዎ፣ እቺ የነቃባትን ጉዳይ አንድ ብለህ ጀምራት። 1 0 1 አጠንክራት። 2 98ቱ ገና አልተለወጠም። 100% ተለውጣ አታገኝም። 2 በል፣ 3፣ 4፣ ያችኑ ለውጥ ብለህ ያሰብካትን ነገር ማድረግ ማድረግ ማድረግ፣ የለውጥ አጀንዳን ማድረግ። ምን ማድረግ እንዳለብህ ወደ ውስጥ እየገባ ስትሄድ እኮ ነው እየሰፋልህ የምሄደው፣ እየተረዳኸው የምትሄደው፣ እያወቅከው የምትሄደው፣ ነገሩ ብርሃን እየሆነልህ የምትሄደው፣ የነገሩን አካሄድና system እየተረዳኸው ምን ማድረግ እንዳለብህ እየገባ የምትሄደው እየተለማመድክ ከሄድክ ነው። ካልተለማመድከው አይሆንም። ካልተለማመድከው አይሆንም። ወገኖቼ እውነት ልንገራችሁ፣ በመለማመድ ስርዓት ውስጥ ብቻ ነው ክርስትናውን መቀየር የምትችሉት። በመለማመድ ስርዓት ውስጥ የማትለማመዱ ከሆነ ሕይወታችሁ አይቀየርም። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን መምሰል ራስን አስለምድ። በአንድ ቀን እግዚአብሔርን መምሰል ችያለሁ፣ እግዚአብሔርን እንዲህ ሆናለሁ። እንኳንና እግዚአብሔርን በፊት ያሉትን መንፈሳዊ ሰዎች፣ ለምሳሌ በጣም አንባቢ ሰውን በአንድ ጊዜ መሆን አትችልም። በጣም የምትወደው ፈላስፋ አለ፣ በአንድ ጊዜ መሆን አትችልም። በጣም የምታደንቀው ፖለቲከኛ አለ፣ በአንድ ጊዜ እሱ መሆን አትችልም። በጣም በቃ እንደሱ ብሆን ብለህ የምትመኘው ሀብታም አለ፣ በአንድ ቀን እንደሱ መሆን አትችልም። እሱን ለመሆን እሱ ባለፈበት መንገድ መሄድ አለብህ። ያንን character፣ ያንን የህይወት ጥንካሬ፣ ያንን ትዕግስት፣ ያንን ስትራቴጂ፣ ያንን እቅድ፣ ያንን ድርጊት፣ ያንን ጉልበት መፍጠር የምትችለው በዛ process ውስጥ ከሄድክና ካደረግከው ከተለማመድከው ብቻ ነው። ካላደረግከው፣ ካልተለማመድከው፣ ካልሄድክበት በፍጹም መሆን አይችልም፣ መሆን አይችልም። ወገኖቼ ልትመስለው የምትፈልገው ሯጭ አለ። ሯጭ ለምሳሌ ኃይሌ ገብረስላሴ፣ ቀነኒሳ ወይ ደራርቱ ከፊት ያሉትን ትላልቅ ዓለም ላይ አሸናፊ ሪከርድ ሰባሪ ሆነው የተነሱ ሯጮችን መምሰል ትፈልጋለህ? ከዛስ አንድ ወዳጃችን ያለውን ብዙ ጊዜ የምናገረውን ትንቢት ልንገራችሁ። በህልሙ ማለት ነው። ይሄ ወዳጃችን ህልም ያያል። ሙሉ ታሪኩን ልንገራችሁ። ይሄ ልጅ ጾም ጸሎት ይይዛል። ጾም ጸሎት ይዞ 7 ቀን ከ church አካባቢ ጠፋ ማለት ነው። እና ቸርቹን የሚመራው ፓስተር እዚህ ልጅ ጋር መጣ ፈልጎት፣ የት ነው ሲል የለም። እና የት ነው ጾም ጸሎት ይዞ የሆነ ቦታ ሄዷል ተባለ። ሄደና እዛ አገኘው ማለት ነው። እዛ አግኝቶት አወራው። ፓስተሩ እኮ ነው የሚያወራው፣ ጾም ጸሎት የያዘውን ልጅ። ፓስተሩ ምን አለው? ጾም ጸሎት ነው ያልሽው አለ።
ዝም ብለህ ጨጓራህን አትጨርስ። እኛም ይኸውልህ ጾመን ጾመን ደክሞን ምንም የተፈጠረ ነገር የለም፣ ምንም አይመጣም። ይልቁኑ እየበላሽ ራስሽን ጠብቂ ምናምን ብሎ በእኛ ተስፋ አስቆራጭ፣ በሱ ግን በቃ ልጁ እኔ የሄድኩበትን መከራ አይነት አትሂድ ብሎ መከረው በሚባል መልክ ነገረው ማለት ነው። በጣም confused ሆነ። መቼም ፓስተርን ስታገኝ የጾምክ ከሆነ በርታ፣ ጸልይ፣ ጌታ ይመልሳል እንዲልህ ነው። እሱ ግን ደክመን እንዲህ ጨጓራችን በሽተኛ ሆኖ የቀረው ጾም ጸሎት እያልን ታግለን ምናምን ብሎ የሌለ ነገር ከቶብህ ይሄዳል ማለት ነው። ከዛስ ልክ እንደዛ ብሎት ሲሄድ ማለት ነው ልጁ በቃ confused ሆኜ አለ፣ ቁጭ ብዬ እያሰብኩ እያለ ሸለብ አረገኝ አለ። እንደ እንቅልፍ ሸለብ አድርጎ ወሰደኝ አለ። ልክ ሸለብ ሲያረገኝ ጋራው ጫፍ ላይ የኢትዮጵያን ባንዲራ ይዞ እያውለበለበ ቀነኒሳን አየሁት አለ። እዛ ቀነኒሳ የቆመበት ጋራ ላይ ሲሄድ አለ ባንዲራውን የኢትዮጵያ ባንዲራን እያውለበለበ ቀነኒሳ መዝሙር ይዘምራል አለ። የሚዘምረው መዝሙር እንዲህ ይላል፣ እዚህ ደርሳለሁ ብዬ አስቤ አላውቅም፣ ከቶ በሰው ብቃት የሚቻል አይደለም፣ የሚቻል አይደለም። ጌታ በፈቃዱ ይህን ካደረገ ከመደነቅ በቀር ሌላ ምን እላለሁ? ሌላ ምን እዚህ ደርሳለሁ ብዬ አስቤ አላውቅም እያለ ባንዲራውን ተራራው ጫፍ ላይ ይዞ ሲያውለበልብ ይሄ ልጅ አጠገቡ ደረሰ ማለት ነው። እንዲህ ብሎ ጠየቀው፣ እዚህ ደርሳለሁ ብለህ አስበህ አታውቅም አለው። አዎ እዚህ ደርሳለሁ ብዬ አስቤ አላውቅም፣ ነገር ግን አለ ልምምዴንም አቋርጬ አላውቅም አለ። ሰማችሁ? Wow! ይሄ ዛሬ ለማስተምራችሁ በቃ የልጁ ህልም በቃ 100% እችም ብቻ እንኳን በልባችሁ ውስጥ ብትይዙ ህይወታችሁ ካልተለማመድክ እንደማትለወጥ ይገባል። ምን እንደሆነ ልተርጉምላችሁ። ያ ፓስተር ተስፋ አስቆርጦት ሲሄድ ጌታ ለዚህ ልጅ በህልም ነገረው። የምትደርስበት ዓላማና ግብ ካለ የተራራው ጫፍ ላይ ለመውጣት ለውጥ ብለህ ላሰብከው ቦታ ለመድረስ ከፈለክ ማለቱ ነው። ከፈለክ አንድ ነገር ማቋረጥ የለብህም፣ ልምምድህን። እዚህ ደርሳለሁ ብዬ አስቤ አላውቅም። በሰው ብርታት የሚቻልበት ቦታ አይደለም የደረስኩት። ነገር ግን ልምምዴን አቋርጬ አላውቅም። ጌታ ነው ነገሮችን ሁሉ በጸጋ የሚያደርገው። ልምምዴን ግን አቋርጬ አላውቅም። ልምምድ ምንድን ነው? ቅድም እኮ ነግሬሃለሁ። በጠዋት መነሳት ሊሆን ይችላል። ተለማመደው። በጠዋት መነሳት ሰውነትን አስለምድ፣ አይምሮን አስለምድ። ማንበብ ይሆናል። ከአንድ ገጽ ጀምረህ ተለማመደው። መጽሐፍ ይሆናል፣ ተለማመደው። ሰዎች ጋር communicate ማድረግ ይሆናል፣ ተለማመደው። ስራ መስራት ይሆናል። ዕቃ ማንሳት፣ መውደቅ፣ መነሳት፣ መሮጥ፣ በቃ ቁጭ ብሎ ማሰብ ይሆናል፣ ተለማመደው። በወረቀት ላይ እቅድ መጻፍ ይሆናል፣ ተለማመደው። ልጆችን ማስጠናት ይሆናል፣ ተለማመደው። ከሚስት ጋር ጊዜ ማሳለፍ ይሆናል፣ ተለማመደው። ታማኝ መሆን ሊሆን ይችላል። አስራትን መክፈል፣ መባን መስጠት፣ የእግዚአብሔርን ቤት ማስቀደም፣ ተለማመደው። ይቅር ማለት ሊሆን ይችላል፣ ያማል፣ ተለማመደው። እያንዳንዱን ነገር ተንኮል ሰው ላይ አለመስራት ይሆናል፣ ተለማመደው። እንዴ የምልህን ስማኝ ወንድሜ፣ ተለማመደው። መለማመድ ነው። ይቅርታ መጠየቅ ይሆናል። እዚህ ጋር ይተናነቃል። አሁን ባለ ባህሪ ተለማመደው። ለመለማመድ መስታወት ፊትም ቁም። ሕፃን ልጅህን ጠርተህ ይቅርታ ቅድም እንዲያርጌ ነበር አይደል ብለህ ሚስትህን ይቅርታ ጠይቅ። ከዛ ጓደኞችህን፣ ከዛ ጠላቶችህን ይቅርታ ትጠይቃለህ። ተለማመደው። ነገር አለመያዝ ይሆናል። ተለማመደው። ነገሮች ሲሆኑ በስሜት አለመነዳት ይሆናል።
የምነግራችሁ እኮ ማረገውን ነገር ነው። እኔ በስሜት አይደለም የምነዳው፣ ታውቃላችሁ። አንዳንድ ሰዎች ሊያስቆጡኝ በዙሪያ ላይ የሆነ ነገር ይፈጥራሉ። ይገርማችኋል። እቤቴ ሄጄ ቁጭ ብዬ ሳስበው ስፈልግ አልፌያቸው የምሄድበትን፣ ስፈልግ win የማረግበትን፣ ስፈልግ የእግዚአብሔርን ድምፅ የምሰማበትን፣ ስፈልግ ደግሞ ምን ማድረግ እንዳለብኝ እንዴት ትቼው፣ በተለይ ይሄ ምንም አይጠቅም ዝም ብሎ ውስጥ ገብቶ የሚያብላላ የእልከኝነት የአበሻ መንፈስ አለ አይደል? እሱን win የማረገው problem ኡ የተፈጠረበት ቦታ ላይ ዝም ነው ምለው። ሰዎች መጥተው እንዲህ ነህ አንተ፣ እንዲህ አርገሃል፣ እንዲህ ብለሃል፣ እንዲህ ነህ፣ እንዲህ ታረጋለህ የሚገምቱትን በጣም በኃይል ሲያወሩኝ ዝም ነው ምለው። አይቼ ሄድና ያሉትን ትንሽ ወደኋላ አስቤ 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 ከዛ ምትሆን እተዋለሁ። ማረግ ያለብኝም ማረግ አለብኝ ብዬ አስባለሁ። ከዛ በኋላ win አረጋለሁ። ይገባችኋል? ልምምድ ይጠይቃል። እየሰደቡ አይታቸው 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 ዝም ብለው መሄድ ልምምድ ይጠይቃል። ቁጭ ብለው ሲሸርቡብህ ከየት ወዴት ምን እንዳረጉ እያወቅ ዝም ብለህ መታገስ ልምምድ ይጠይቃል። ገንዘብህን እየሰረቁ እያታለሉ እያያቸው ፈገግ ብለህ ማለፍ ልምምድ ይጠይቃል። እቤትክ እየኖሩ ከጀርባ ብዙ ነገር ሲጠነስሱ እየሰማ እያየ አብረሃቸው ቤቱ ዝም ብለህ መቀመጥ ልምምድ ይጠይቃል። ምህረት አድርገህ አብረኸው ሰውን የሚቀጥለው ኑሮ መኖር ልምምድ ይጠይቃል። ልምምድ ዓላማው ላይ ብቻ ትኩረት አድርጎ ስራን መስራት በዙሪያ ያሉትን ነገሮች የሚፈጠሩ ነገሮች ሐሳብንና focus ን እንዳይወስዱ ትልቁ ነገር ያ ነው። አዎ እዚህ ጋር ዋጋ ብንከፍል ችግር የለውም ለማለት ልምምድ ይጠይቃል። ስለ አካሉ ስለ ክርስቶስ ስለ ጠራ ጌታ እስከ ሙታን ተሻግሮ ስላለው ስለ እሱ ክብርና ተስፋ ጸንቶ መከራን ለመቀበልና ለመሻገር ልምምድ ይጠይቃል። ምንም ነገር ልምምድ የማታደርጉበት በሕይወታችሁ ላይ ያልተለወጣችሁበት የሚበተን ጉማዊ ሐሳብ ነው። ካልተለማመድከው አትለወጥም። ለውጥ ከሐሳብ ይጀምራል፣ በልምምድ ይጀመራል። ወደ ድርጊት ለመለወጥ ልምምድ ያስፈልጋል። ስለዚህ አሁን ወደ ልምምድና ወደ ልምምድና ወደ ልምምድ ማለት ጸሎት፣ ምንም አትጸልይ ሰውዬ 10 ደቂቃ መጸለይ ልመድ። ማንበብ ምንም አታነብ ሰውዬ አንድ ገጽ ማንበብ ልመድ። ጊዜውን በእቅድ የማታጠፋው ማቀድ ጀምር። ሰው ማታገኘው ሰው አገኝ። የሆነ ነገር መለማመድ ጀምር። ለለውጥክ ያሰብካቸውን ነገሮች መለማመድ ጀምር። Training, training, training። እግዚአብሔር እንኳን እንድትለማመድ ነው የሚፈልገው። ማያለማመድ ነገር የለም። ልምምድ የለውጥ የመጀመሪያ መርህ ነው። ጸልዩ፣ አስቡበት። ከነገ በኋላ ስለሚሆነው እቤታችሁ ያላችሁ የመለወጣችሁ ምልክት የሚሆኑትን ድርጊቶች ቀይሩ፣ ቀይሩ፣ ቀይሩ። Act አድርጉ፣ ተለማመዱ። በልምምዳችሁ ለውጣችሁን ታጸናላችሁ። የሚቀጥለው ፕሮግራሜ ላይ ለድርጊት ዋጋ ያስከፍላል ምትለው አልነግራችኋለሁ። ዋጋማ መክፈል አለብህ። ለልምምድ ለለውጥ ዋጋ ትከፍላለህ። Without price there is no victory። ያለ ዋጋ ድል የለም። ያለ ሞት ትንሣኤ የለም። ያለ መከራ ክብር የለም። ያለ ጽናት ድል የለም።
ያለ እምነት መንፈስ የለም። ስለዚህ የሚቀጥለው ምንድን ነው የምናየው? ዋጋ፣ price። Subscribe አርግ። የሚቀጥለው ሲለቀቅ እንዲደርስ subscribe አድርገው፣ ለጓደኞች ንገር። የሚቀጥለው ፕሮግራም ላይ አገኘሃለሁ። ከኮረና በኋላ ስለ ነገ ፀሐይ ወጥታ እናያለን። አንተ ውስጥ ይወጣል ፀሐይ። ሻሎም።
ስንቱ ሞቱን የሚጠብቅ በጨለማ ሆኖ።
ስለዚህ ስለ ነገ፣ ስለ አዲሱ ስለሚመጣው revival፣ ስለ ተስፋ ቃላችን ፍጻሜ፣ ስለ አገራችን ላይ ስለሚነሳው ለውጥ፣ ስለሚገለጠው በረከት። ስለዚህ እንዲህ አለኝ እግዚአብሔር፣ ከጎርፉ በኋላ የሚል ፕሮግራም እንድጀምር፣ ከጎርፉ በኋላ።
ስንቱ ከሞት አመለጠ፣ ስንቱ ከሲኦል ዳነ፣ ስንቱ ያዘኑን ካባ ባንተ አውልቆ ጣለ። ስንቱ ከጨለማ እስራት በስምህ ተላቆ።